አብሮነት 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 አብሮነት።
ተመልሰናል። ክቡራትና ክቡራን ተመልካቾቻችን በመከታተል ላይ የምትገኙት አብሮነታችንን ነው። ከኛ ጋር ስለሆናችሁ እጅግ አድርገን እናመሰግናለን። እንግዲህ የረመዳን ሺዓራችንን ሁሌም እንደምናነሳው በተውበት ወደ ምህረት እያለን ነው። አላህ ሱብሓነሁ ወተዓላ ምህረቱን ለግሶ ተውበታችንን ተቀብሎ የዘንድሮን ረመዳን አስውቦልን እንዲጨርስልን ዱዓችን ነው የምናደርገው። የእንግዳ ሰዓታችን ላይ እንገኛለን። በእንግዳ ሰዓታችን ተወዳጁን ኡስታዝ በድሩ ሁሴን ይዘን መጥተናል። ዛሬ እንግዲህ የረመዳን ሀሳቦቹንና አንዳንድ መልእክቶቹን እንደዚሁ ሊያጫውተን ሐድሯል። ዛሬ
መቼም ኡስታዝ በድር ከቅርብ ጊዜያት ወዲህ በኸሚስ ምሽት የሚንበር ቤተኛ ሆኗል። እርግጥ ነው በዚሁ በአብሮነት በረመዳን 6ም የምግባር ሰበዞች ምሽት ላይ አለ። ዛሬ ደግሞ በእንግዳ ወንበር ላይ በእርግጥ አንተ እንዳልከውም አንተ እንዳላልከውም ይሆናል። እስቲ
አይ ሁለቱም ይሆናል። አህለን ወሰህለን ኡስታዝና፣ እንኳን ደህና መጣህ። ረመዳን እንዴት ነው?
አልሐምዱሊላህ ጥሩ ነው።
ገባ ብለን እንኳን ለዒድ አደረሳችሁ ለማለት የቀረን በጣም ጥቂት ቀን እየሆነ ተቸገረን እኮ።
ረመዳን ባህሪው ነው። ገባ ከተባለ ወጣ ይባላል።
የመናፈቅ
አያመን ማዕዱዳት ነው ያለው አላህ።
በዛ ስሜት ውስጥ ብቻ ይረብሻል ማለት ጾመን እያሳለፍነው ነው፣ ግን አንዳንዴ በጣም ከባድ ነገር አለ። ለማንኛውም ያው አላህ ሱብሓነሁ ወተዓላ እንዲቀበለን እንዲቀበልህ ዱዓችን ነው። የምግባር ሰበዞች የሚል ፕሮግራም እንግዲህ አብሮነት ላይ እየተላለፈ ነው የሚገኘው። በጣም ደስ የሚልና አቀራረቡም ስሜቱን በጣም ደስ የሚለው። ዛሬ ጠዋት አንድ አባት አግኝተውኝ ያዝ አድርገው እንደው ካገኘኸው እንደምወደው ንገርልኝ ብለው እጄን ይዘው ዱዓ አደረጉልህ። የምግባር ሰበዞች የሚለውን ሀሳብ እያደመጡና ያው ብዙ ሰዎች ጋር እየደረሰ ነው የሚገኘው። በጠነኛ ነገር እንደ የምግባር ሰበዞችን ለመስራት ያነሳሳን ሀሳብና ከእሱ ጋር ተያይዞ ያሉ ሀሳቦችን እናንሳና ወደ ቀጣዩ ርዕሳችን እናልፋለን።
ኸይር ኢንሻአላህ። ብስሚላህ ራህማን ራሂም። እስልምና እኔ አእምሮዬ ውስጥ የተሳለው ዝም ብዬ ስለ ኢስላም ግለጽ ብባል ኢማን፣ ዒባዳና አኽላቅ ነው። ኢማን አለ። ኢማን ገይብ ነው። በአላህ ማመን፣ በነቢዩ ሰለላሁ ዐለይሂ ወሰለም ነቢይነት ማመን፣ በአኼራ አርካን አልኢማን የምንላቸው ልቦና ላይ የሚቀረጽ ጉዳይ ነው። ያ ደግሞ ተግባራዊ የሆነ ዒባዳ ይፈልጋል። አምልኮት ይከተለዋል። የአምልኮቱ ፍሬ ደግሞ ስነ ምግባር ነው። ማህበረሰባችን ውስጥ ኢማን ይኖራል፣ አምነናል እንላለን፣ ዒባዳም እንሞክር ይሆናል። ግን የዒባዳው ፍሬ የሆነው አኽላቅ ላይ ግን ከፍተኛ የሆነ ክፍተት እንዳለ ይሰማኛል። ያን ክፍተት ለመሙላት እያንዳንዱ ቀን ላይ በተቻለ መጠን እንደውም በተለያየ ምክንያት ስላልተሳካልኝ እንጂ ረመዳን ሙሉውን 30ውንም ቀናት አንዳንድ አኽላቆችን እያየን በእነኛ ስነ ምግባሮች ውስጥ ራሳችንን ማኖር የሚል ሀሳብ ነው የነበረው። 15ቱ ተቀርጿል። ኢንሻአላህ ከረመዳን በኋላ ሌላውንም እንሞላውና በአንድ ወር ፓኬጅ ይኖረናል። በየወሩ በየቀኑ ለአንድ ወር አንዳንድ ስነ ምግባር ማስታወስ ብንችል ባህሪያችን በዛ መልኩ መካን ይችላል። ኢስላም በታሪኩ በብዛት የተስፋፋው በስነ ምግባር ነው። የተታሮችን ታሪክ ማየት እንችላለን። አሸንፈው ገብተዋል እኮ ሙስሊሞችን ድል አድርገው ተቆጣጥረዋቸው፣ ከዛ ግን ያዩት ህብረተሰቡ ውስጥ ያዩት መልካም ስነ ምግባር እስልምናን እንዲቀበሉ አድርጓቸዋል። ሙስሊሞችን ያሸነፈ ሰራዊት በእስልምና ተሸነፈ ተብሎ የተጻፈበት ምክንያት ያ ነው። እና ኢስላም በጣም የሚገርሙ values አሉት፣ እሴቶች አሉት። እነኛ values ደግሞ ዓለም ላይ ጠፍተዋል። አሁን እኛ እነኛን አርማዎች ይዘን ብንወጣ የተሻለ ኢስላምን ከፍ ማድረግ እንችላለን፣ ለማህበረሰባችንም ጥሩ ነገር ማበርከት እንችላለን የሚል እምነት ስላለኝ ነው።
ጥሩ ሀሳብ ነው። አንዳንድ ሰዎች የሰለሙበትን ምክንያት ሲናገሩ በሙስሊሞች የስነ ምግባር ነው ይላሉ። አንዳንድ ቦታዎች ደግሞ በፎቶዎችን እናያለን። ባቡር ውስጥ ጫማውን አውልቆ ሲሰጠው የነበረ አንድ ቦታ ላይ አይተህ ከሆነ እሱን በጣም ለብዙዎች እንትን ሆኖ ነበር። ዩሱፍ፣ እኚህ ሽማግሌው ዩሱፍ ማን እንደሆኑ እንጃ፣ ዩሱፍ ኢስቴስ ናቸው።
ዩሱፍ ኢስተስ።
እኚህ ዳዋ የሚያደርጉ አንድ መሐመድ የሚባል ሰውዬ መጣ ነው። ከዚህ ሰውዬ ጋር fight ለማድረግ የፈለጉት እሳቸው የአንድ እምነት እንትን ናቸው፣ ቄስ ናቸው። ከዚያ ይህንን ሰውዬ ለመዋጋት መሐመድ ሲመጣ ግን በጣም ዝም ያለ፣ ጸጥ ያለ፣ ዝምተኛ፣ በጣም ጨዋ፣ የተረጋጋ፣ ኡስታዝ በድር ማለት ነው። የተረጋጋ ባህሪ ያለው ተዋወቀው። ከዚያ በኋላ እስቲ እናንተ እንትን ምንድን ነው ያለው መስጂድ? ከጊዜ በኋላ አባቱ ለንግድ ነው እንግዲህ ከዚህ ሰውዬ ጋር አብሮ ራሱ ታሪኩን ሲናገር መስጊዳቸው ገባው። የት አለ ቦምቡ? የት አለ ፈንጁ? ፈለገ ፈለገ ፈለገ። የዚያ ሰውዬ ስነ ምግባር ወደ እስልምና መለሰኝ ነው የሚለው። እስልምናን ስሎበት የነበረው ነገር እና ሲነገር ያለው ገበያው ላይ
አሁን ታላቅ አሜሪካዊ ዳዒ ሆነዋል።
ታላቅ አሜሪካዊ ዳዒ የሆነ እና ስነ ምግባር ለምን እንትንም ይዳርጋል፣ ሌሎች ሰዎችን ለመጥራትም አንዱ ተምሳሌት ነው። ካነሳኸው ላይ ተነስቼ እንደው
እውነት ነው። እንደው ስነ ምግባርንም የእስልምናንም መልክ አይተን ደግሞ እስልምና ያለውን እንኳን እሴታ እንዳይሰጥ ደግሞ የተለያዩ ኦፕሬሽኖች፣ ጫናዎችና የስም ማጥፋቶች በዘመናት ሂደት ውስጥ ተከናውኖበታል። አንዳንድ የዛን ርዝራዥ አንዳንዴ እኛም ሀገር ላይ እንመለከተዋለን አይደለ? ስጋት አድርጎ የማየት፣ ፍርሃት የመጫን፣ ወዲያው ወደ comparison ወስደውት ያንን compare አድርጎ ገና ለገና እንደዚህ ካደረግ እንደዚህ ሊመጣ ነው የሚል ስጋት አለ። የዛ መታያ የሚሆነው በቅርብ ጊዜ በሀገራችንም በትምህርት ቤቶች፣ በተለይ በከፍተኛ ትምህርት ቤቶች high school ላይ እንደዚህ የሰላት ትሰግዳላችሁ አትሰግዱም የሚሉ ንትርኮች ውስጥ በመግለጫ ደረጃ ወጥቶ እንትን የተደረጉ ነገሮችን እንመለከታለን። እንደው እሳ ሳናነሳው ማለፍ ስለሌለብን ብዬ ስለማስብ ነው። በተማሪነት ደረጃ ቀድሞ በነበሩ ዘመናት ይሄው ትግል አለ። ተማሪዎች ትምህርት ቤት ውስጥ ሃይማኖታቸውን በነፃነት እንዳይተገብሩ ከትምህርት ከመማር ማስተማር ሂደቱ ጋር በማይጋጭና በማይገናኝ መልኩ፣ በተቃራኒው ደግሞ አንዳንድ ጊዜ ከስነ ምግባር እሴቶች ያፈነገጡ ተግባራት ደግሞ እዛው ትምህርት ቤት ግቢ ውስጥ እንዲተገበሩ ፈቃድ ሲሰጥ በቀናት days በማክበር ደረጃ እንደዛ ሲደረጉ እንመለከታለን። እና ይሄ ነገር እንደው ትላንት ምን ነበረ፣ በእናንተ ዘመን እንዴት ነበር፣ ከዛስ ዛሬስ እንዴት ነው የሚለው ነገር ዝም ብለን በምልሰት አንድ አፍታ ብንመለከተው።
ሰሞኑን እኔ ከፌስቡክ ብዙ ርቅ ያለሁና ሰዎች ደውለው ነው inform ያደረጉኝ። ሐቂቃ በጣም ነው ያዘንኩት። በሐጅ ሱልጣን አማን ጀዛሁላሁ ኸይረን እያደረጓቸው ያሉ የእውነት በቃ የእውነት የመሪነት ሚናቸውን እየተጫወቱ ስለሆነ በዚህ አጋጣሚ በጣም ነው የማመሰግናቸው። አላህ ጀዛቸውን ይክፈላቸው።
ሚዲያውም የሚንበርም በኡስታዝ ስም ያመሰግናል።
እንዲህ አይነት መሪዎች ነው የምንፈልገውም። ሐቂቀተን የሙስሊሙን ኡማ ትክክለኛ ችግር በአካል ተገኝቶ እስከ ሌሊቱ 8 ሰዓት ነው በስልክ አውርቻቸዋለሁ። እስከ ሌሊቱ 8 ሰዓት ድረስ እዛው ቦታው ላይ ነበሩ። ልጆቹንም ተማሪዎቹንም ወላጆቻቸውንም ሳላስፈታ ቤት ያልገባም ብለው ሌሊቱን ሙሉ እዛው የነበሩበት ሁኔታ ነው የነበረውና ግን ይህ ሁሉ ነገር ለምን መጣ? ምንድነው የተፈጠረው ነገር? ረመዳንንስ ለምን
target
አደረገ? በጣም ግራ የሚያጋቡ ነገሮች አሉ። ይህ ነገር የቆየ ነው። እኛም ተማሪዎች በነበርንበት ጊዜ 5 ኪሎ ከፕሮክተር ቢሮ፣ አዩብ ታስታውሳለህ? ከፕሮክተር ቢሮ ፊት ለፊት ያለች ሳር ቦታ ላይ እዛች ላይ ነበር የምንሰግደውና አንድ የዙሁር ሰግደን ድንገት ፖሊሶች መጡና እኔ አሰግጄ ልክ ስንወጣ ጠሩኝና ከሚቀጥለው ስግደት ጀምሮ ስግደት የለም አሉኝ።
ዋህይ ወረደ።
ምንድን ነው የተፈጠረው አልኳቸው።
ወህይ ወረደ።
አይ የለም በቃ እንዴት? አይ ከበላይ ትእዛዝ መጥቷል። እኛም እኮ ከበላይ ታዘን ነው አልኳቸው። ሐቂቃ እኛም ከበላይ ታዘን ነው፣ እናንተም ታዛችሁ ያዘዛችሁን ፈጽሙ፣ እኛም ያዘዘንን ነው የምንፈጽመው። ምንም የምናደርገው ነገር የለም። ይህንን ሰላት ለድርድር አይቀርብም ፈጽሞ ማለት ነው። ከዛ ቀጥታ ፕሬዚዳንት ቢሮ ሄድን። አዲስ አበባ ዩኒቨርሲቲ ምክትል ፕሬዚዳንቱ ጋር ቀጥታ ገባን።
ዶክተር ሳሙኤል ነበሩ።
ዶክተር ሳሙኤል አማካሪ ነበሩ። ምክትል ፕሬዚዳንት ፕሮፌሰር መሐመድ ሀቢብም ነበሩ። ሌላ ደግሞ አንድ የሌላ እምነት ተከታይ ምክትል ፕሬዚዳንት ነበሩ። እኛ ፕሮፌሰር መሐመድ ሀቢብ ጋር አይደለም ሄድን፣ እሳቸው ጋር ሄድን። ሄድንና ሰላት እንዳትሰግዱ ተብለናል፣ ከ6 ኪሎ መመሪያ ከበላይ መጧል ብለዋል ፖሊሶቹ። ምንድን ነው ሀሳባችኋል ናቸው። ማን ነው ይህንን ያለው? እስኪ የ6 ኪሎ የፖሊሶች አዛዥ ይጠራልኝ ብለው ጠሩት። እዛው እኛ ባለንበት ተጠርቶ መጣ።
97 98 አካባቢ።
98።
እንደዛ አካባቢ።
ነው።
96።
96 አካባቢ።
96።
90።
96፣ ምክንያቱም የሚያገናኘን ነገር ነበር ነው እናንተን።
96። 96 ነው። መጣ፣ ተጠራና ጠየቁት ምክትል ፕሬዚዳንቱ፣ ከልክለሃል እንዴ አሉት። አዎ ከልክያለሁ። ማን አዞ አሉት። እንዴ እነዚህ ልጆች እኮ መስገጃ ቦታ ልንሰጣቸው የሚገቡ ልጆች ናቸው። ሜዳ ላይ ሳር ላይ ሰገዱ ብለህ ትከለክላለህ እንዴ? ማን አዞ ነው የከለከልከው ብለው እዛው ላይ ምላሽ ሰጡት። አሰናበቱና እርሱን እኔ ወላሂ አስታውሳለሁ፣ አላህ ምስክሬ ነው። ጠረጴዛው ላይ እንዲቆመው ነው የሚያወሩንና እናንተ እንዳትሰግዱ ስትከለከሉ ይችን ስልጣኔን ለቅቄ እወርዳለሁ አሉ። ወላሂ።
እንዲህም አይነት ሰው አለ።
በጣም የሚገርሙ ሰው ነበሩ።
ስማቸውን አታስታውስም?
ስማቸውን አላስታውስም፣ ግን የንግድ ባንክ ከፍተኛ አመራርም ውስጥ ቦርድ ውስጥ or እንደዚህ የነበሩ ትልቅ ሰው፣ ወጣት፣ እኔ አንቱ የምላቸው ለማክበር ነው፣ ወጣት ነው። እና ምንድነው እዛ ጋር ያነሱት ነገር፣ እቺ ሀገር በስነ ምግባር የተገራ civil servant ነው የሚያስፈልጋት፣ አምላክን የሚያውቅ፣ የሚፈራ። ቦታው ላይ ሲቀመጡ እኮ እነኚህ እናንተ እኮ ነገ ስትቀመጡ አንድ ቦታ ላይ አምላክን ስለምትፈሩ በትክክል ታገለግላላችሁ ብዬ ነው ማምነው። እንዴት ነው ሰው ከሃይማኖቱ እንዲነጠል የሚፈለገው የሚል ጠንካራ አቋም። በነገራችን ላይ ያ administration፣ ሁሴን ታስታውሳለህ፣ ፕሮፌሰር እንድሪያስ እሸቴ የነበሩበት ያ team በጣም የሚገርም ሚዛናዊ አስተሳሰብ ያለው team ነው። በእያንዳንዱ ዩኒቨርሲቲ አንዳንድ የጸሎት ክፍል የመክፈት እቅድ ይዘው ሁሉ እስከ መሄድ ደርሰው ነበር። በኋላ ላይ በተለያየ ምክንያት እኛም ይህ ነገር ያስፈልገናል የሚሉ አካላት ተፈጠሩ። እሺ የጋራ ይሁን ተባለ። ጸሎት ሰዓት በሌለበት ሰዓት ማጥኛ ይሁን ተባለ። ብዙ ነገሮች ሆኑ። መጨረሻ ላይ የተወሰኑ ካምፓሶች ያ ነገር ተፈጽሟል። ፕሮፌሰር እንድሪያስ እሸቴ እና ኢብራሂም ሙሉሸዋ ጋር በነበራቸው discussion ያነሱት ነገር ምንድን ነው? እኛ አሜሪካ ዩኒቨርሲቲዎችን በሙሉ እየዞርን ጎብኝተናል። ሁሉም የጸሎት ክፍሎች አሏቸው። ሰውን ከእምነቱ ነጥለኸው አይደለም፣ unless otherwise ምረጥ፣ ወይ እምነትህን ወይ ትምህርትህን ብለህ በትምህርት እሱን ለማግለል target ካላደረግክ በስተቀር ሰላት issue አይደለም፣ ሂጃብ issue አይደለም። Neutral ለሆነ አእምሮ ላለው ሰው፣ ነፃ የሆነ ከሙስሊምና ከእስላም ጠልነት የራቀ አእምሮ ላለው ሰው የትምህርት ስርዓቱን በማይረብሽ ሁኔታ የመማር ማስተማር እንደውም የልጆቹን ስነ ምግባር የሚያንጽ ተጨማሪ ነገር ሆኖ እያለ ይህንን ነገር አታደርግም። እና ሁሌም issue መሆኑ ደግሞ እኔ ይገርመኛል። እንግዲህ እኛ
ዘመን በተለወጠ ቁጥር
ማለት 20 ዓመት ማለት ነው። የዛሬ 20 ዓመት የነበረ ችግር ዛሬም ኢትዮጵያ ውስጥ ችግር መሆኑ እኔ ምን አይነት አስተሳሰብ ደረጃ ላይ እንዳለን አይገባኝም። እንዴት አንድ ህዝብ
ሙሉ ትውልድ እኮ ነው።
50% በላይ ተከታይ ያለው እምነት ሁሌ issue ይሆናል እንዴ? ሰላትና ሒጃብ አንድ ነገር መሰመር የለበትም እንዴ? ሰዎችን የቋንቋ ማንነታቸውን የብሔር ማንነታቸውን ፍቀህ እንደማጥለው ሁሉ የእምነት ማንነትም ተፍቆ የሚጣል አይደለም። በቃ accept ማድረግ አለብህ። በቃ አመራር ላይ ያሉ ሰዎች የትምህርት ቢሮም በለው የትምህርት ሚኒስቴርም በለው የትም ቦታ ላይ ያሉ ባለስልጣናት እየደበራቸውም እንኳ ቢሆን መዋጥ አለባቸው። እኔ ለምን አይደብራቸው አልልም። በቃ ይሄ personal feeling ነው አይደለም፣ የግለሰብ ስሜት ነው አይደለም። ግን ስሜት የሚስተናገድበት አይደለም የመንግስት ስርዓት።
ድንገት ፈነዳ። ግን ምንድነው ምክንያቱ ነው?
እሱ ለእኔም ጥያቄ ነው። እኔ ሁኔታዎቹን ከ40 መስጂዶች በላይ በአንዴ በተናበበ መልክ በዚህ መልኩ እርምጃ የሚወሰድበትና ተማሪዎችን የማዋከብ ነገር ለእኔ እንቆቅልሽ ነው። ምን ማለት ነው ይሄ? ምን ማለት ምንድን ነው የተፈለገው ነገር? እንደኔ ሁለት ነገር የተፈለገ ይመስለኛል።
እነዚህን ሁለት ነገሮች ከአፍታ ቆይታ በኋላ እንምጣባቸው።
መርሐባ።
ተመልካቾች ይህንኑ ጠብቀው በኋላ ነበረ።
በጣም ተመስጠን እኮ
የተወደዳችሁ ተመልካቾቻችን እየተከታተላችሁ ያላችሁት አብሮነት በረመዳን 6 ነው። ከአፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
አብሮነት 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 አብሮነት።
መልካም፣ ከእረፍት በኋላ ተመልሰን መጥተናል። ኡስታዝ ጋር እያነሳን የነበረው ሀሳብ ነበር። በተለይ ከዚህ ከተማሪዎች መዋከብና የእምነት ነጻነት ከመንፈግ ጋር ተያይዞ በተመሳሳይ ጊዜ በተለይ በዚህ ሰዓት እንዴት በእኩል መጠን ጉዳዩ inculcate ሊያደርግ ቻለ፣ ሰው በዚህ መጠን ሊስፋፋ ቻለ ብለን እያነሳን ነበር። ወደኋላ መለስ ስንል አንተ ከ20 ዓመት በፊት ያለውን ነገር አነሳህ። እኔ ከ10 ዓመት በፊት የነበረውን ነገር አስታውሳለሁ። ማለት ሰላማዊ ሰልፍ ያደረግንበት በእኛ ራሳችን እንትኑን እየመራን ሰላማዊ ሰልፍ ያደረግንበት
የአቅሳ መስጂድ መሰራት ለምን ግልጥ አድርገው
ምክንያቱ ማለት ነው ማለት በቃ ሁሌም ሰላት እንደውም ሰላት ከኦክስጅናችንም በላይ ነው የሚል መፈክር ይዘን ምን ተነፍሰው ነገር አለ፣ አየር ኦክስጅን እንተነፍሳለን፣ ለኛ ግን ከዛ በላይ ነው ብለን ከሁሉም አዲስ አበባ ላይ ከሚገኙ ዩኒቨርሲቲዎች ከዘጠኙም እንትኖች ተውጣቶ ከ6 ኪሎ ተነስተን በ5 ኪሎ በኩል አድርገን በትምህርት ሚኒስቴር 4 ኪሎ መጀመሪያ ተዘጋ፣ ከዛ ከኑር መስጂድ በኒ መስጂድ ሌላ ቀን ተቀጣጥረን የጁምዓ ሰላት ሰግደን ተያይዘን ሄደን 4 ኪሎ ጋር ያው ያ ሁሉ ዱላና እስር እንግልት ተፈጸመብንና ብቸኛ ምክንያቱ ሰዎች በቃ ሃይማኖታቸው ያዘዛቸው ነገር እንዲተገብሩ ከማድረግ አንጻር ነው።
መንገድ ተዘጋባቸው፣ ታሰራቸው።
ሌላውን ሳትጋፋ፣ ሌላውን ምልህ ደግሞ ሁሉንም ሌላ ማለት ነው። ሁሉንም ሌላ የትምህርት ቤት አስተዳደር
ሌላውን የምትነካው ነገር የለም።
ምንም የትምህርት ቤት አስተዳደር
አይመችም እኮ ሰላት ለመረበሽ አይመችም። እንደውም ኹሹዕ የሚባል አለው አይደለም? ዝም ብለህ ቀስ ብለህ ረጋ ማለት ምናምን እኮ የሰላቱ አንዱ ክፍል ስለሆነ ልረብሽም ብትል አይመችም እኮ።
በቃ ያን ሁሉ እና ማንንም ሳትነካ የምታደርገውን ነገር ለመከልከል ይህን ያህል የተተጋበት ምክንያት still ግልጽ አይደለም። አንተ ግን ያው ሁለት ሀሳቦች
እኔ ሁለት ነገር ይመስለኛል። አንደኛ ሙስሊሙን ሁሌም ስሜታዊ በማድረግ ስርዓት አልበኛ አድርጎ የመሳል አዝማሚያዎች ይታያሉ። ወልባዲኡ አዝለም ይባላል አይደለም? ሁሌም ጀማሪው ነው ግፈኛ። የሆነ ነገር ይጀምርሃል። ሰው multiple identity ነው ያለው፣ ብዝሃ ማንነት አለው። የብሔር ማንነት አለው፣ የቀለሙ የቆዳ ከለሩ ማንነት አለ፣ የእምነት ማንነት አለ፣ የ professional ማንነት አለ። ብዙ አይነት ማንነቶች አሉና አሁን theory ዎች የሚያሳዩት ምንድን ነው? The more the identity is attacked, the more the person will be attached to it.
ይበልጥ እየጠነከረ
የበለጠ ለዛ ነገር ለተጠቃው ማንነቱ እየወገነ የበለጠ emotional እየሆነ ነው የሚሄደው። አንድ ሰው የተጠቃ ለምሳሌ የብሔር ማንነቱ ቢጠቃ ይህ ብሔር አንድ አይነት ብሔር ካላቸው ሰዎች ጋር ሆኖ እንዴት በብሔራችን እንጠቃለን እያለ ወደ ሌላ ነገር ይሄዳል። በቃ ይታገላል።
በፊት ትዝ የማይለውም ነገር ቢሆን
ትዝ normal እኮ ነው የነበር። Normal ቢሆን ማንም ሰው ያንን ጥያቄ ላይ ያነሳ ይችላል። ሰላቱም ሒጃቡም ምኑም ሲከለከል ያ የተጠቃ ማንነት መከላከልን ይፈልጋል። ያ መከላከል ውስጥ emotional የመሆን ነገር ሊኖር ይችላል።
ስትጠቃ no ስሜታዊ ትሆናለህ።
ስሜታዊ
ያችን ስሜታዊነት እንደገና ሙስሊሙን ለማጥቃት የመጠቀም አይነት ነገር ነው። እዚህ ጋር ያው ሙስሊም ተማሪዎችም ወላጆችም በጣም
ብልህ wise መሆን አለባቸው።
ብልህ የሆነ አካሄድ መሄድ ያስፈልጋል። መደራደር አያስፈልግም። ይህ የእስልምና አንድ أركان ኢስላም ብለህ የእስልምና አርካኖች ውስጥ አንዱ ነው።
ሰላት የሚደራደርበት አይደለም።
ለድርድር የሚቀርብ ጉዳይ አይደለም። ወይ ክፈር ወይ ስለም አይነት ነገር ነው። ይህ ከዮሐንስን ያለየው ገብቶሃል አይደል? እስልምና ያዘዘህን أركان የሆኑ ነገሮች፣ ሌላ compromise የሚደረጉ ነገሮች እኮ compromise አድርገን እየኖርን ነው። Normally እኮ compromise ታደርጋለህ የማይቻል ነገር ሲሆን ይሄ ይቅር። ሰላት ግን የሚቀር ነገር አይደለም። ወላጅም ይህንን መረዳት አለበት፣ ቀይ መስመር መሆኑ ማለት ነው። ተማሪዎችም በደንብ ተረድተው ይህንን ግን ደግሞ አሳስተው emotional አድርገው ወደ ሌላ ነገር እንዳይወስዱ በጣም ብልህ በሆነ አካሄድ መሄድ፣ ليسوا سواء የሚለውን principle መከተል ያስፈልጋል። ሁሉም የትምህርት ቤት አመራሮችም ይሁን የትምህርት ቢሮም ይሁን የትምህርት ሚኒስቴር አካባቢ የሚሆን የመንግስት ባለስልጣናት ሁሉም አንድ አይነት አይደሉም። በጣም ሚዛናዊ የሆኑ ሰዎች በብዛት አሉ። እነዛን እንዲረዱ ጉዳዩን የማድረግ ስራ መሰራት አለበት።
መሰራት አለበት።
ድፍን ጥላቻ ያለው አለ፣ መኸለቅህን የሚጠላ።
ሊያይህ አይፈልግም።
I'm sorry እንግዲህ ልሞት አልችልም።
መኖርህን
በጣም አዝናለሁ። እኔ ሙስሊምነቴ ልተው አልችልም ለእሱ ደስታ ብዬ በቃ ከከፋው ምንም ማድረግ አልችልም። قل موتوا بغيظكم፣ በቁጣችሁ ሙቱ ነው የሚለው አላህ።
قل موتوا
ምንም ማድረግ አትችልም። ሰውን አልነካው፣ አልደፈርክበት፣ የእሱን እምነት አልነካህበት፣ የእሱን ማንነት አልነካህበት፣ ክብሩን አልነካህበት። በዛ ሁኔታ አንተ ሙስሊም ስለሆንክ ብቻ የሚጠላ ከሆነ ዱዓ ነው የምታደርግለት። አላህ يهديك፣ ምንም ልትለው አትችልም። አላህ ሂዳያ ይስጥ። ገባ? ይህ ከቀልብ ጋር የተገናኘ ጉዳይ ስለሆነ ማለት ግን በጣም ሚዛናዊ የሆኑ ሰዎች አሁንም አንዳንድ ጽሁፎች የላኩልኝ እያየሁ ነበር። በጣም ሚዛናዊ የሆኑ ወንድሞች የሌላ እምነት ተከታዮች ከመብት ጥሰት ከሰብአዊ መብት ጉዳይ አንጻር እያነሱ ለምንድን ነው ሙስሊሞች እንዲህ የምታደርጓቸው ብለው ለሙስሊሞች የቆሙ አሉ። 2004 እንቅስቃሴ ጀምሮ ለሙስሊሙ የቆሙ ሚዛናዊ የሆነ አእምሮ ያላቸው ፍትሐዊ ሰዎች አሉ፣ ሙስሊም ያልሆኑ። እነዛን መክሰብ ያስፈልጋል። ወደ ትግሉ እንዲሰለፉ ማድረግ ያስፈልጋል። መቼም ትግል ነው ሁሌም። አንተ አንድን ነገር ለዘመናት የተከማቸን ኢስላሞፎቢያ በአንድ ጀንበር
ብቻህንም አትታገለውም።
አትታገለውም። ሚዲያው ሰርቷል ብዙ ነገር፣ በጣም ብዙ ኃይሎች ተረባርበዋል። በጣም ጭራቅ አድርገው ሙስሊሙን ስለዋል። አሁን እዚህ የሚሰግደው ሙስሊም አሁን ነገ እኮ ሊያፈነዳ ነው ብሎ የሚያስብ እኮ ነው ያለው። ገብቷል። በቃ አሁን እኮ እሱ እየተከላከለ ነው፣ ሀገርን እየተከላከለ ምናምን አድርጎ ሊያስብ ይችላል። ይህንን በጊዜ ሂደት ብዙ የምንቀርፋቸው ነገሮች ይኖራሉ። ሁለተኛው ምክንያት የሚመስለኝ ሙስሊሞችን በእምነታቸውና በትምህርት ተሳትፏቸው መካከል ምርጫ ውስጥ እንዲወድቁ በማድረግ የሙስሊሙን የትምህርት ተሳትፎ ማኮሰስ ነው። ምክንያቱም እዚሁ ሙስሊሙ ውስጥም በቃ እኔ ሰላቴን እንድሰግድ የማይፈቅዱ ከሆነ ሁለት አይነት ሙስሊም ሊፈጠር ይችላል። Maybe ሶስት ሊሆን ይችላል። የሚታገል አለ፣ እሱ እንዳለ ሆኖ በቃ ልተወውና ሰላቱን ትቼ ልማር የሚል ይኖራል። Which is dangerous። ይህም በጣም ከባድ ነገር ነው። ምክንያቱም እየተማረም ሁሌም ውስጡ ሰላም አይሆንም። የበታችነት ስሜት ይሰማዋል፣ የሽንፈት ስሜት ይሰማዋል፣ የሀገር ፍቅሩ ይቀንሳል። ምክንያቱም እምነቴን ትቼ እንድማር ተገድጃለሁ ስለሚል ማለት ሀገር ነው የከለከለኝ ብሎ ነው የሚያስበው።
ሀገር ነች የከለከለችኝ፣
ስለዚህ ለሀገር ያለው ወገንተኝነት እየኮሰሰ ነው የሚሄደው። እዛ በቃ ዝም ብዬ ልማር እንኳ ቢል ማለት ነው። ሁለተኛ አልማርም፣ እምነቴን ማክበር አለብኝ፣ ሰላቴን መስገድ አለብኝ፣ ስለዚህ አልማርም፣ ሒጃቤን ማውጣት የለብኝም፣ አልማርም የሚል ወንድም እህት ይኖራሉ። እነዚህ እንዲህ አይነት እንዲፈጠር የተፈለገ ይመስለኛል።
እዚህም ውስጥ ደግሞ አልማርም ያለው እኮ እንዳልማር የከለከሉኝ እነሱ ናቸው። ሌላ ጥላቻ ነው።
ሌላ ጥላቻ በሀገር ላይ ይፈጥራል፣ በሌላው ላይ ይፈጥራል። Catastrophic ነው። እኔ የተወሰነ የተሳሳቱ አመለካከቶችንና የተሳሳቱ ስሜቶችን Feed ለማድረግ፣ ለመመገብ ተብሎ ሀገር ለምንድን ነው መስዋዕት የምትሆነው? ለምንድን ነው really ለሀገር የምናስብ፣ ለሀገር የምንቆረቆር ከሆነ? ይቺ ሀገር እኮ በአንድ እግር እኮ አንድ እግር ሽባ የሆነባት ሀገር እኮ የትም አትደርስም። ይህን እኮ አይተናል እኮ። 3000 ዓመት ታሪክ አላት የምትባል ሀገር still ጭራ ነች እኮ፣ ገባህ? Still በልቶ ማያድር
አሁንም ከዚያ ወደኋላ እንደመቅረት ለማስቀረት
Still አሁንም ድህነት እየማቀቀች ያለች ሀገር ነች። ይቺ ሀገር ወደፊት ትበለጽግ ከሆነ፣ ታድግ ከሆነ ያላት ብቸኛ አማራጭ inclusiveness ነው። የሁሉንም አይነት ማንነት ያከበረች ሀገር ስትሆን ያኔ በስልጣኔ ሩጫ ውስጥ መወዳደር የሚያስችላትን አቅም መገንባት ትችላለች። ካለዛ ሽባ የሆነች ግማሽ የህብረተሰብ ክፍልን እያኮላሸህ ወደፊት ማደግ የለም።
ይሄ በጣም ልዩ ልዩ ትኩረት ሊሰጠው የሚገባ ነው። ኡስታዝ፣ እንደውም እኔ አንድ ምን ታዘባለሁ፣ ሁሴን ልታገዘኝ ትችላለህ። ከሚሰግዱ ሙስሊሞች የስነ ምግባር ግድፈት የሚታይባቸው ከማይሰግዱት ሙስሊሞች ናቸው። ማለት ሰላትን ጊዜውን ጠብቆ የሚሰግድ ሙስሊም ለስነ ምግባር ግድፈት የተጋለጠ አይደለም።
አይጋለጥም።
እንደዛ አይደለም አብዛኛው። ምክንያቱም አላህ የሚባል ነገር ሁሌ ስለሚኖር ውስጡ አላህን ለመታዘዝ ስለሆነ የሚያደርገው humbleness ኡ ይጨምራል።
አላህን ይፈራል።
አላህን ፍራ ስትለው ቀጥ ይላል። ባይሆን እንደ ሽፋን የሚሰጠውን አንድ ነገር እናንሳና ኢንሻአላህ የዛሬውን ቆይታችንን እንቋጭ። ማለት ብዙ ማውራት እንችላለን፣ ግን የረመዳን ድባብም ስለሆነ ይህ ተማሪዎች በትምህርት ቤት አካባቢም በለው፣ በትምህርት ሰዓትም በለው ወይም በየትኛውም ሁኔታ ላይ ከትምህርታቸው ጋር በተያያዘ ሃይማኖትን በፍጹም እንዳያስታውሱ ለማድረግ የሚደረግ ጥረት ሽፋኑ ኢትዮጵያ secularist state ነው የምታራምደው የሚል ነው። Secularist ወይም ደግሞ መንግስትና እምነት፣ እምነትና መንግስት የተነጣጠሉባት ሀገር ነች የሚል ነው። ይህን እንዴት ታየዋለህ?
እንዴ ከዚያ ባሻገር እኔ ድንገት የመሆኑ ነገር ድንገት ረመዳንን ጠብቆ ያውም ከፍተኛ እንትን ባለበት ወጣቶች ናቸው ተማሪዎች የሆነ ቦታ ላይ ቢሆን እንኳን ምንም አይደለም፣ ወጣቶች ናቸው፣ ለስሜት ቅርብ ይሆናሉ ተብሎ ታስቦ ይሄ attacking deliberately የተደረገ የሆነ ቦታ ላይ የተሴረ ሴራ አድርጌ ነው የማስበው። እኔ እንደው የሆነች ቦታ ላይ የተሴረች ትመስለኛለች። መንግስት እንዲህ ያስባል ወይ? ለምን ለመንግስትም ጥብቅና ለመቆም አለ። እንዴት እንዲህ ያስባል? ምክንያቱም ብዙ ነገሮች ከዚህ ቀደም አልፈዋል። ብዙ ችግሮች ደግሞ በሀገር ውስጥ አሉ። እነዚያን ችግሮች ለመቅረፍ ይሯሯጣል እንጂ የአንድ ሀገር መንግስት በተማሪዎቹ ላይ መጥቶ ያውም ስሜታዊ በሆኑ ወደ ስሜት ሊገፋፋቸው የሚችል እድሜያቸው ማለት ነው፣ አስራዎቹ ውስጥ ያሉ ልጆች ናቸው። ቤተሰብ እንዲሰግዱ እንትን ይላቸዋል። በረመዳን ወቅት ሁሉንም ሰው ሊያንቀሳቅስ የሚችል እንዴት ሊደረግ ይችላል? ብቻ የሆነች ቦታ ላይ የተነሳች ነገር ልትኖር ትችላለች የሚል እንዲሁ ጫር ስለሚያደርገኝ ነው። ይህንንም እስኪ ያው ዶክተር።
እንግዲህ እኔ እንደሚታየኝ የሀገራችን አጠቃላይ መንግስት administration ወጥነት አጣበታለሁ። ሐቂቀተን ወጥነትና አንዳንዴ contradict ያደርግብኛል፣ ግጭት ይታየኛል። ባለፈው ረመዳን ቤተ መንግስት ነበርኩ። እኔም እዛው ውስጥ ኢፍጣር አድርገን እዛው በጀማዓ ኡስታዝ ሰዒድ አሊ በጣም በሚያምር ድምፅ ድብልቅልቅ አድርጎ እዛው ቤተ መንግስት ውስጥ አሰግዶናል። Secular ካልክ አንድን መንግስት የዛን መንግስት ህዝቦች secular ማድረግ ነው ወይ secularism ማለት? ዓለማዊነት ማለት ሃይማኖት አልባ የሆነ የመንግስት አስተዳደር ማለት እያንዳንዱ individual ሃይማኖት አልባ መሆን አለበት ማለት ነው ወይ? ይህ በጣም የተሳሳተ እይታ ነው። እኔ secularism ን ከሚደግፉ ሰዎች ነኝ። ሀገር እንደ ኢትዮጵያ አይነት ሀገራት secularism ነው የሚያዋጣቸው። ሃይማኖት በመንግስት አስተዳደር ውስጥ ገብቶ መፈትፈት የለበትም። እዛ ውስጥ ገብቶ የመንግስት አስተዳደርን ተጽዕኖ ማድረግና ሃይማኖትን base ያደረገ የመንግስት አስተዳደር መኖር የለበትም። መንግስት ደግሞ በሃይማኖት ተቋማት ውስጥ ገብቶ
የእሱን ፍላጎት እንዲያሳካ
የእሱን ፍላጎት ማራመድ፣ የእሱን ፖለቲካ ማራመድ የለበትም። ሁለቱ መነጣጠል አለባቸው። ይህ ማለት ግን መንግስት secular ነው ማለት አማኝ ህዝብ የለውም ማለት ግን አይደለም። ክርስቲያን አለ፣ ሙስሊም አለ፣ ፕሮቴስታንት፣ ካቶሊክ ዋቄፈታ ይኖራል።
ዋቄፈታ አለ፣
እምነት አልባ የሆኑ ሰዎችም ይኖራሉ፣ atheist ኦች ይኖራሉ። It's obvious፣ የሚጠበቅ ነገር ነው። የመንግስት አካባቢ ያሉ ኃላፊዎች ወይም አሁን በትምህርት አካባቢ ያሉ በጣም የሚስቱት ነገር ያን ይመስለኛል። የትምህርት ስርዓቱም secular መሆን አለበት ሲባል ቁርአን ወይም መጽሐፍ ቅዱስ
እንደ curriculum ገብቶ ከዚህ በፊት ይደረግ እንደነበረ
curriculum ውስጥ ገብቶ አይማሩም ሰዎች ወይም ሃይማኖታዊ መዝሙር በሉ አይባልም።
አይኖሩም
ሃይማኖትን እዛ ጋር ሃይማኖታዊ ትምህርት በትምህርት ስርዓቱ ውስጥ ገብቶ አይሰጥም።
አይሰጥም።
Pastafarians የሚባሉ አሉ። ፓስታ ነው አምላካችን የሚሉ ማለት ነው። አሜሪካ ውስጥ በአንድ ወቅት ክርስትና በትምህርት ስርዓት ውስጥ መግባት አለበት ሲባል እኛም እንግባለን ብለው መጡ። ይህንን እምነት የሚከተሉት actually mocking ም ነው። Mocking ይሄ ለመቀለድ፣ atheist ኦች ናቸው፣ ለመቀለድ ማለት ነው። Even ቃለ መሐላ ሲሰጥ አንድ ከንቲባ አሜሪካ ውስጥ የዚህ እምነት ተከታይ የሆነ በሹካና በምንድቺ ምንድን ነው የሚባለው ማጥለያ የእንትን እንጂ ፓስታ መቀቀያው ማለት ነው።
የፓስታ
በሱ ላይ አድርጎ ቃለ መሐላ እሱን ነው የምሰጥ ብሎ የሰጠበት።
ለሱ መጽሐፍ ቅዱሱ ወይም ቅዱሱ
በዛ ቁርአንና መጽሐፍ ቅዱስን represent እንትን አድርጎ ማለት ነው። ገባ፣ mock እያደረገ ማለት ነው። ምን ይሆናል? ይህንን ያመጡበት ምክንያት secularism መግባት፣ secular ነው ካልን ሀገሪቱ ሃይማኖታዊ የሆነ curriculum ውስጥ መግባት የለበትም የሚለውን argue ለማድረግ ነው ይህንን ነገር ያመጡት። Finally ምን ሆነ? ምን ወሰነ ፍርድ ቤቱ? በቃ ምንም የትኛውም እምነት መግባት የለበትም ከትምህርት ስርዓት ውስጥ።
መግባት የለበትም።
This is the idea፣ የ secularism idea። ሃይማኖትን መሰረት ያደረገ service ም አይኖርም። ለምሳሌ secular ነው ካልክ ሙስሊሙን አስቀድሞ ክርስቲያኑን ወደኋላ የሚያደርግ ወይም ክርስቲያኑን አስቀድሞ ምናምን አይደለም። በቃ purely administrative ስራ ነው የሚሰራው ማለት ነው። Purely የሚያስተምረው ትምህርት ከሃይማኖት ነፃ የሆነ ትምህርት ነው የሚያስተምረው ማለት ነው እንጂ ግለሰቦቹ ሃይማኖተኛ አይሆኑም ማለት አይደለም። ያ ማለት ሂጃብ ልትነጥቅ አትችልም፣ ማተብ ልትበጥስ አትችልም ማለት ነው። ገባህ አይደለም? እምነት ነው አይደለ? አንድ ማተብ ያደረገ ክርስቲያን በቃ እምነቱ ነው። ያን respect ማድረግ አለብህ። ለምን ሃይማኖት ታየብህ፣ እሱ ላይ ምን ይዛሃል ምናምን ብለህ ልትረብሸው አትችልም። ይህ እምነቱ ነው። ኢ አማኝ የሆነ ማህበረሰብ መፍጠር አይደለም የ secularism ዓላማው። በእርግጥ ዓለማችን ላይ pro religious የሆኑ፣ ሃይማኖትን የሚደግፉ፣ value የሚያደርጉ፣ የሚያከብሩ የ secularism አይነቶች አሉ። እንደ አሜሪካ አይነት secularism ምንም አምልክ፣ ምንም ነገር ምንም ብታመልክ ተቀባይነት አለው። ሌላውን መንካት የለብህም። የራስህን እምነት ግን እንደፈለግክ ማካሄድ ትችላለህ። የፈረንሳይ secularism ደግሞ anti religious secularism ነው። ኢትዮጵያ ውስጥ የፈረንሳይን secularism apply ለማድረግ ነው እየተጣረ ያለው። ይሄ ከባድ ከባድ ችግር ይፈጥራል። ሐቂቀተን እንደ ሀገርም የሚያዋጣ አይደለም። አማኝ ማህበረሰብ ነው እዚህ ጋር ያለው፣ ገባ? እዛ እንኳ ችግር እየፈጠረ ነው፣ እንኳን እዚህ። ለምን ሌላ ሞዴል አለ አይደለም ወይ? ይሄ አማኝ የሆነ ማህበረሰብ 95%፣ 98% በለው፣ በጣም ከፍተኛ ቁጥር ያለው አማኝ የሆነን ማህበረሰብ respect ሊያደርግ የሚችል የ secularism ሞዴል ነው የሚያስፈልገው። እኔ አሁንም ሰዓት የለም ይመስለኛል። መፍትሄው አንድና አንድ ነው። ኢትዮጵያ የምትከተለውን የ secularism ሞዴል ቁልጭ አድርጋ መለየት መቻል አለባት፣ እንደ ሀገር ማለት ነው። ኃላፊ በተቀያየረ ቁጥር
የራሱን ሀሳብ
መከራችን የምናይበት ጊዜ ማቆም አለበት። ይቺ ሀገር አንዱ ወገን በእምነቱ ምክንያት በሌላ በምንም አይነት ማንነቱ ተገልሎ የሚሄድባት ጊዜ አልቋል። ይህንን መዋጥ ያስፈልጋል። እውነታ ነው ይሄ። ማንም እንደ ድሮው ግባ ሲባል ዝም ብሎ የሚገባ ምናምን አይደለም። በቃ awareness ተፈጥሯል። ያንን awareness የሚመጥን administration ይፈልጋል። እንደ ሀገር ስናስብ ሀገርም የሚጠቅማት ያ ስለሆነ ማለት ነው። ስለዚህ secularism ሞዴሉ አማኝ በሆነ ማህበረሰብ ምን አይነት secularism ነው መከተል ያለብን? ዝም ብሎ የእልህም አይደለም መሆን ያለበት። በትክክል እምነቱ ግዴታ የሚያደርግበት ነገር ተጠንቶ ለየትኛውም እምነት የትምህርት ሂደቱን የመማር ማስተማር ሂደቱን በማይረብሽ ሁኔታ የማመቻቸት ግዴታ አለባቸው። ትምህርት ቤቶች ማመቻቸት አለባቸው። የሚያስተምሩት እኮ value ን ጠብቀውለት ነው አይደል እንዴ? Value ን እየጠበቁለት ነው። እምነቱ ይህንን ነገር የግድ ማድረግ አለብህ ብሎ ግዴታ جعلت لي الأرض مسجدا وطهورا፣ ነቢዩ ስ ሰለም መሬት በሙሉ ለእኔ መስጂድ ሆናልኛለች፣ በደረሳችሁበት ቦታ ሰላታችሁን ስገዱ። ሰላት አንዱ መሰረታዊ ነገር ነው። ምናልባት ሌላው ጓደኛዬ ደግሞ አብሮኝ እየተማረ እሁድ እሁድ መሆን ግዴታ የሚሆንበት ሊሆን ይችላል። Okay፣ እሱና እኔ እኩል አይደለም የምንከለከለው። አንበሳንና በሬን ሁለቱንም ሳር ወይም ሁለቱንም ስጋ አትከለክልም። ገብቶሃል አይደል? Special treatment ሊፈልግ ይችላል። ምን ያደርግለታል? አሁን ሳር ከልክለኸው እንትኑ
አንበሳው ሳር ብትከለክለው ለሱ ምኑ ነው?
ምን ሆነ? ምንም አልሆነም እኮ። ሁለታችሁንም ከልክያለሁ ብትል illogical። እሱን ደግሞ ስጋ ብትከለክለው አንበሳውን ሁለታችሁንም ከልክያለሁ ብትል በሬው ምን ይሆናል? Administrative የሆነ ውሳኔ ይፈልጋል። Administrative ብቻ አይደለም፣ የህግ ውሳኔ ይፈልጋል። መፍትሄው እዛ ጋ ነው ያለው። ለምሳሌ 5:30 የሰላት ሰዓት ተብሎ ፓርላማ እንኳ ውሳኔ እንትኑን ስብሰባ ያቋርጣል አይደል?
ተወስኗል።
የትኛውም የመንግስት መስሪያ ቤቶች ላይ
የትኛውም የመንግስት መስሪያ ቤት 5:30 ጁሙዓ ላይ ይቆማል።
ጁሙዓ ላይ
ለምን? የጁሙዓ ሰላት በሀገሪቱ እውቅና ስለተሰጠው። Secular አይደለችም እንዲ ሀገሪቱ? እውቅና መስጠቷ ከ secularism ያወጣታል? በጭራሽ አይደለም። የእምነቱን ተከታዮች ማክበር ስለሚያስፈልግ፣ አቋርጠው መሄድ ስለሌለባቸው፣ ወይም ደግሞ እምነታችንን ተግባራዊ የማናደርግበት environment ውስጥ ነው ያለነው፣ ሀገር ውስጥ ነው ያለነው ብለው የዜግነት የበታችነት እንዳይሰማቸው ማድረግ ስላለበት መንግስት ይህንን ውሳኔ አስተላልፏል አይደል? እየተገበረ ነው አይደለም? ሁሉም ቦታዎች ላይ ህግ ነው የሚያስፈልገው። ያኔ በህግ ቋንቋ ነው የምናወራው። አንድ ኃላፊ እኔ ስለደበርኩት አይከለክለኝም ማለት ነው። ገባህ አይደለም? ስሰግድ በቃ ደስ ስላላለው አቁም ሊለኝ አይችልም፣ ህግ ካለ ማለት ነው። በዚህ አጋጣሚ ከፍተኛ የመንግስት አመራሮችም የፓርላማ አባላትም ሁሉም የሚመለከታቸው አካላት በሙሉ ህግ ሆኖ በቃ ይለቅልን ጉዳዩ። የሰብአዊ መብትን የተመለከተ ጉዳይ ነው። የሀገር ጉዳይ ነው። ግማሽ የህብረተሰብ ክፍል የመማርና ያለመማር ጉዳይ የሆነ ነው። በዛ ሂደት ሌላውን ማህበረሰብ የትምህርት ሂደቱን እያስተጓጎሉት ነው ያሉት ራሳቸው። ሰላት አሁን የመማር ማስተማር ሂደቱን ያሰናክላል በሚል ነው አይደለም እንትን እያሉ ያሉት። ግን አሁን እያሰናከለ ያለው ይኸው ሂደት ነው። ቅድም እያወራን ነበር አይደል? አዩብ እንደውም እያነሳልኝ ነበር። አሁን ስቴዲየም ላይ አሁን ሲሰግዱ ተማሪዎች በጣም ከፍተኛ ረብሻ ይፈጠራል። እንዴት ይሰግዳሉ ምናምን። ግን የሆኑ ወጣቶች አሁን ሰብሰብ ብለው ቁጭ ብድግ ምናምን ቢሰሩ ወይም push up ምናምን ቢሰሩ ወይም ቢደንሱ ቢጨፍሩ ምናምን ማንም ዘወር ብሎ አያቸውም። ምን ማለት ነው? ገባህ?
ተመሳሳይ action ግን
ተመሳሳይ action ግን አንዱ ሃይማኖታዊ ስለሆነ ትቃወመዋለህ። ምን አደረጉ እነዚህ ልጆች? ምናልባት ፈሪሃ አላህ፣ አላህን የመፍራት ስሜት ተሰምቷቸው ነገ ከሙስና የጸዱ፣ ለሀገር እውነተኛ የሆኑ ዘቦች፣ ለእምነታቸው ታማኝ በመሆናቸው ለሀገራቸውም ታማኝ የሚሆኑ ዜጎች ነው የሚፈጠሩት። ዛሬ ለእምነቱ ታማኝ ያልሆነ፣ value እሴት የሌለው፣ ራሱን የማያከብር፣ እምነቱን የማያከብር ወጣት በፈጠርን ቁጥር ነገ ሀገሩን አያከብርም፣ ነገ ህብረተሰቡን ሊያገለግል አይችልም። እና ትንሽ ሰፋ አድርጎ ማየት ይፈልጋል። ከግብ ግብ እናውጣውና ጉዳዩን objectively ታይቶ እንደ logical የሆነ፣ እንደ ምሁራዊ የሆነ፣ ከህግም አንጻር ታይቶ እልባት ይሰጥበት።
እንደ ትልቅ ሰው እናስብ። ትክክል።
የግለሰቦች ፍላጎት መፈንጫ መሆን የለበትም። በዛም ደግሞ ተማሪዎቻችን በተለይ ደግሞ በረመዳን በጾም እንዲህ አይነት እንግልት፣ ጥይት እስከ መተኮስ ድረስ የደረሰ እንግልት ላይ መሆን እጅግ በጣም ያሳዝናል። 21ኛውን ክፍለ ዘመን የሚመጥን አይደለም። ዘመናችን በጣም እየረቀቀ እያደገ የሄደ ነው። በጣም ኋላ ቀር የሆኑ አስተሳሰቦችን፣ እኔ ዶክተር ፕሮፌሰር ስለሆነ አይደለም አንድ ሰው፣ በቃ አስተሳሰብ ኋላ ቀር ከሆነ ኋላ ቀር ነው። ፕሮፌሰር የሆነበት ሌላ መስክ ሊኖር ይችላል። እዚህ ቦታ ላይ ግን ኋላ ቀር ከሆነ ምን ታደርገዋለህ? እና ላይ ያሉ አመራሮችም ይህን እንዲያስቡበት፣ ወላጆችም በየቦታው እንዲፈርሙ እየተጠየቁ ያሉትን ነገሮች ምን አለ ዝም ብላችሁ ተውት፣ ዝም ብለሽ አርፈሽ ተማሪ፣ አርፈህ ተማር፣ በጣም ልክ አይደለም። ከተማሪዎቻቸው ከልጆቻቸው ጎን ቆመው ሰላማዊ ህጋዊ በሆነ መንገድ ይህንን መብት ለአንዴና ለመጨረሻ ጊዜ ማስከበር እንዳለብን።
ጀዛከላህ።
ጀዛከላህ።
ትልቅ ነገር ነው ዛሬ የተነሳው። የረመዳን ድባባችን ብዙ ነገር መጫወት እንችል ነበር፣ ግን ደግሞ በመሀል hijack ተደረገ ማለት ነው። ብዙ ረቃቂ የሆኑ ነገሮች ከሩህ ጋር፣ ከቀልብ ጋር፣ ከስሜት ጋር
አንድ ትግል ነው።
በጣም ልክ ነው።
በነገራችን ላይ ረመዳን ላይ ነው በጣም ብዙ ትግሎች በኢስላም የተደረጉ፣ ነስር የተገኘው። እና ሐቂቃ እኔ እንደው ረመዳን ላይ መሆኑን አንዳንዴ ሲያሳዝነኝ፣ በሌላ ጊዜ ደግሞ ጥሩ ነው ማለት አላህ ኸይር ፈልጓል የሚል ነገር
ለእኛ አስቦ ነው። አንድነቱን ለማምጣት አላህ አንድነቱን ለማምጣት ፈልጎ
በጥቃቅን ጉዳይ እንደው በአላህ እንደው አፉ በሉኝ፣ የመጅሊስ አመራሮች አካባቢም ከምንም ነገር በላይ ትኩረት እንዲሰጡ የአዲስ አበባ መጅሊስ ጀዛሁሙላሁ ኸይረን በጣም ትልቅ ትኩረት አድርገው እየተንቀሳቀሱ ነው ያሉት። የፌዴራል መጅሊሱም እንደው ኢዕቲካፍም ውስጥ ከሆኑ ይውጡ፣ ቁርአንም እየቀሩ ከሆነ ትንሽ ቆም ያደርጉና ያለውን ሰዓት ያጥፉ፣ ጉዳይ solve ያድርጉ።
የህዝባቸውን የኡማውን
ይህ ሁሉ መደፈር ተቋም ካለመኖር ጋር የተያያዘ ነው። ወላሂ ጠንካራ ተቋም ቢኖረን ወላሂ እንከበራለን። ምንም እንዳልሆን ስለሚሰማቸው፣ ማንም ምንም አያመጡም ስለምንባል፣ ምንም አያመጡም አያዋጣም። ምንም አያመጡም ተብሎም ሙስሊሙ ምን እንዳመጣ የሚታወቅ ነገር ነው። ለዚች ሀገር ለውጥ መሰረት ድንጋይ የጣለው የሙስሊም ማህበረሰብ ነው እና እባካችሁ መጅሊስ አካባቢ ያላችሁ አባቶቻችን በጣም እናከብራችኋለን። ግን እባካችሁ እባካችሁ ኡማውን የሚመጥን አይነት ሁኔታ ላይ ለመሆን ጥረት አድርጉ፣ ከህዝብ ጎን ቁሙ የሚል መልእክት አለኝ። ይችን
ይኸው ደርሷል። ተመልካቾቻችን እንግዲህ ኡስታዝ በድርን በጣም ደስ በሚል ቆይታ አግኝተነዋል። አላህ ሱብሓነሁ ወተዓላ እንግዲህ በሰማነው የምንጠቀም ያድርገን። በተለያዩ የህይወት መስክ ላይ የምትገኙ ሰዎችም እንደዚህ አይነት መሰል የህልውና ጉዳዮች በሚነሱበት ጊዜ እንዲሁ ቸልተኝነትን ማስወገድ የሁላችንም ኃላፊነት ነው የሚሆነውና እዚህ ላይ አደራ ለማለት እንወዳለን። ኡስታዝ አክብረን ስለመጣ፣ ሰዓትን ስለተሰዋን፣ እንግዲህ የረመዳን ወርቃማ
ትክክለኛ ሰዓት ላይ ስለጠራችሁ
ባረከላሁ ፊክ። አላህ ያክብርልን ስለመጣ እንግዳችንም ስለነበር። ተመልካቾቻችን እንግዲህ ፕሮግራሞቻችንን አሁንም ይቀጥላሉ። ስለምትከታተሉን እጅግ አድርገን እናመሰግናለን። ተመልሰን እንመጣለን። በድጋሚ አብራችሁን ቆዩ።
አብሮነት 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 አብሮነት።